ወደ መጣንበት መረጃ ሳደርሳችሁ ኢንሻአላህ ደስተኛ ትሆኑበታላችሁ። በአብዛኛው እርቦኛል ድረሱልኝ፣ እርቦኛል እርዱኝ፣ ተቸግሬያለሁ፣ ስራ ፈልጉልኝ፣ እረፍት ቤት 6 ዓመት፣ እረፍት ቤት 3 ወር፣ እረፍት ቤት 1 ዓመት እያላችሁ በመላው ዓለም አረቡ ዓለም ላይ ያለን እህቶቻችን እና በሀገር ቤት ያላችሁ ደግሞ ስራ አጥተናል፣ ምን አለን እናንተ ምን አለባችሁ፣ እየሄድን ብንሞት ይሻላል ለምትሉ ሁላችሁም ይህ መልእክቴ እንዲደርስ ነው። ለወንዱም ለሴቱ፣ ወንዱ በሀገር ላይ ሆኖ በተለይ በአሁን ሰዓት ወንዱ ጠንክሮ ወደ በሀገር ቤት ቢሰራ ባይ ነኝ። ምክንያቱም መጥቶም እዚህ ላይ ጥሩ ስራ የሚያገኙት ከመቶ ትንሽ 10% ቢገኝ ነው እና 90% ኡ ደግሞ ስራ አጥ ነው ማለት ነው። እና አስባችሁታል? ቪዛ አለ፣ ብዙ ነገር አለ የመሳሰሉ ማለት ነው። ያን ነገሮች ሳይስተካከሉላቸው ሲቀር እንትን ይላሉ ማለት ነው። እና በተለይ ጥቃት የሚደርስባችሁ ምንና ምን ተዘጋጅታችሁ ባለማምጣታችሁ ነው። አንደኛ ደረጃ ቋንቋ ባለማወቅ ነው። ሁለተኛ ደረጃ ደግሞ የስራ ልምድ አለመኖር ነው። ሶስተኛ ደረጃ ደግሞ ምንድን ነው? ፍርሃት። ፍርሃት። እንደዚህ ሶስት ነገሮች ናቸው እያጠቁን ያለው ማለት ነው። እነሱም በተለያዩ አጋጣሚ ሰዎቻችን ሲጮሁብን ሊሆን ይችላል፣ ወይም የሚናገሩት ነገር understand ባለማድረግ ሊሆን ይችላል የሚከፋን ማለት ነው። ሊከፋን ሳይሆን እኛ ደግሞ የወጣንበት ዓላማ አለና ራሳችንን ማዘጋጀት አለብን ማለት ነው። እና በአንደኛ ደረጃ እንግሊዝኛም ይሁን አማርኛ አልኩኝ አፎን፣ አረብኛ በደንብ ማወቅ አለብን። አረብኛ በደንብ ካልቻልን ደግሞ እንግሊዝኛ ማወቅ አለብን፣ የተወሰነ ቢሆን ማለት ነው። መግባቢያ ቋንቋ ከያዛችሁ ምንም ነገር አትቸገሩ ማለት ነው። ይህ ገና እንደምትወጡ እህቶች ማለት ነው። ወጥታችሁ ደግሞ በመዳም ልጆች ተደፈርን፣ በአሰሪዎቻችን ተደፈርን የምትሉ እህቶቼ ደግሞ በደንብ አዳምጡኝ። እናንተን ማንም ሊያሸንፍና እናንተን ማንም ሊረግጥ ፍቃድ የተሰጠው ሕግ የለም። ያለንበት የትኛውም ሀገር ላይ ሕግ አለ። ሕግን በመፍራት ደግሞ ራሳችን በማንኛውም ከኛ ምንም በማይበልጥ ሰው ራሳችንን እናስደፍራለን ማለት ነው። ያ ምንድን ነው? የመድፈር እንትን ምናምን እንደዚህ አይነት ጥያቄዎች ወይም even ሳታስቡት ነገር እንደዚህ ቢገጥማችሁ እንኳን ጎበዝና ጠንካራ ሆናችሁ 995 ብትደውሉ፣ በተለይ እኛ ያለንበት እንደዚህ ብትደውሉ ቶሎ ነው የሚደርሱላችሁ። እዛው ባሉበት እንደዚህ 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 ገጥሞኛል፣ እንደዚህ እንደዚህ ነው። ከራባችሁ ምግብ የማይሰጣችሁ ከሆነ 995 መደወል፣ 999 805 ነው የዱባይ የትኛው ኮዱን ብቻ ማወቅ አለባችሁ የፖሊሶች ማለት ነው። የተቸገራችሁት ነገር በህግ አመልክቱ። እዛው ምንም ሳንቲም የሌለበት ደግሞ ስልክ መያዝ አለባችሁ። አሰሪዎቻችሁ ከመጀመሪያ ጀምሮ ሀ ስትሉ ስልካችሁ ስራ ስትሰሩ ማስቀመጥ፣ ያኔ ማስቀመጥ ስላችሁ important ነው ስልክ ማለት ነው ለእናንተ እየሰራችሁ ያው እንዳያርባችሁ ቶሎ የስራ ጊዜያችሁ እንዳይወስድባችሁ ስልክ busy እንዳትሆኑ ቶሎ ቶሎ ብላችሁ ስልካችሁን ማስደፈር የለባችሁ። ስልካችሁ ያዙ። አንድ ነገር ሲደርስባችሁ ቶሎ ብላችሁ ወደ ህግ፣ እንትና የለኝም፣ ሰው የለኝም፣ ማን ደርስልኛል፣ ህጉም ከነሱ ጋር ይሆናል ብላችሁ ፍርሃት አይኑርባችሁ። እናንተ መጀመሪያ ህግ ምንድን ነው የሚፈልገው መሰላችሁ? ከተጎጂ ጎን ነው። እናንተ ወደዚህ ወደዛ ሳትሉ ማስረዳት መቻል አለባችሁ። እኔ ህመሙ ስለደረሰብኝ ብዙዎቻቸውን ከዱባይ ብዙዎቹ እየተደፈሩ አንዳንዳቸው ደግሞ በተለያዩ ጭንቀት ሆነው እየሞቱ ነው። በምን እንደሞቱ እርግጠኛ ያልሆንበት ብዙ እህቶቻችን አሉ። በጆርዳን ለምሳሌ ወደ ጆርዳን ስትመጡ በተለይ በየትኛውም ሀገር ላይ ጥንቃቄ አድርጉ። ጆርዳን ላይ በጣም ብዙ ነገሮችን እሰማለሁ እና ወደዛ ስትሄዱ እባካችሁ ጥንቃቄ አድርጉ፣ take care አድርጉ ራሳችሁን እና ቶሎ ብላችሁ ለህግ ማመልከት አለባችሁ ማለት ነው። ጥቃቱ ደርሶባችሁ ደግሞ የባሰ እንደገና ደግሞ በቃ በፍርሃት ተውጣችሁ ያንን የደረሰባችሁ ችግር እንኳን ለማገገም አትሞክሩ። ለምንድን ነው? Confidence ሊኖራችሁ ይገባል። ስደት ስትወጡ confidence ሊኖረን ይገባል። እኔ የምላችሁ በጣም ችግር ውስጥ ስለነበርኩኝና ስላየሁት ነው። እና ህግ ከእናንተ ጎን ነው። ወላሂ ነው የምላችሁ። እኔ ህግ ደርሶልኝ ነው እንጂ በየትኛውም አጋጣሚ ህግ ላይ ቀጥ ስትሉ ህግ ከእናንተ ጋር ነው። ወደዚህ ወደዛ ሳትሉ ያለው ነገር really ው እንዲህ እንዲህ ነው። በቃ just እና ችግራችሁ መፍታት የሚችለው ከአላህ ሱብሃነሁ ወተዓላ ጋራ ህግ ነው ማለት ነው። ወደ ህግ ነው ማመልከት ያለባችሁ። እናንተ የአሰሪዎቻችሁ location፣ እንደገና ደግሞ ስልክ ቁጥር እና ደግሞ ያሉበት ሁሉ፣ እናንተም ያጠፋችሁት እነሱም በእናንተ ላይ ያጠፉት ጥፋት ለህግ ማቅረብ ነው እንጂ ምንም ነገር የምትጠይቁትን ጥያቄ የፈለገው ፌዴራል ወይም ፖሊስ ቢደረደር ለእናንተ ምንም የሚያስፈራችሁ ነገር የለም። Confidence እንዲኖራችሁ ስለምፈልግ ነው። ብዙዎቻችሁ እየተጎዳችሁ ስለማይ፣ እኔም ተጎድቼ ስላየሁት፣ በእርግጥ እኔም ተረግጫለሁ። ነገር ግን እኔ በጣም ህግ ቦታ ነበረ ምሮጠው እውነት። እና ራሳችሁን ጥንቃቄ አድርጉ ባካችሁ። ከሀገር ያልወጣችሁ ቋንቋ ብትለምዱና የመመለስ እንትኑን ህግ እና ደንቡን ጠብቃችሁ ከሆነ መብታችሁን አስከብራችሁ የመጣችሁበት አላማችሁን እንደምታሳኩ ተስፋ ስለማደርግ ነው። ምክንያቱም ለውጣችሁ እንትን ስለሚያስደስተኝ ነው። ውድቀታችሁ ደግሞ በጣም ነው እንትን የሚለኝ። በአሁን ሰዓት በጣም ብዙዎቻችሁ ተርበናል። ስራ አትናቁ። ስራ ሲመጣላችሁ እጃዛ ቤት አታብዙ። እጃዛ ቤት አታብዙ። 2 ወር 3 ወር የምን በ80 ብር አይሆን ግቡ። 80 ብር ስላችሁ 800 ብር ነው። 80 ብር ቢባል እኛ ሀገር አሁን እኔ ባለሁበት ሀገር 80 ብር 800 ብር ነው በሳውዲ ማለት ነው። ስለዚህ ግቡ፣ ባገኛችሁት እንትን ስራ ግቡ። ስራ 1 ብር 2 ብር ይጨምራል እንጂ አይቀንስም። እየሰራችሁ እየሰራችሁ የተሻለ ስራ ለማግኘት ሞክሩ እላችኋለሁ። ያው ምክርሽ በጣም ነው ደስ የሚለን እና አካፊን ያላችሁ እህቶቼ እንግዲህ እንደሚደርሳችሁ ተስፋ አደርጋለሁ። ወንድሞቼም አላችሁ እና እጅግ አድርጌ ነው የማመሰግነው ስለምታበረታቱኝ ማለት ነው። ያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ሀገራችን አላህ ሰላም ፍቅር ያድርግልን። እኛንም አላህ ሱብሃነሁ ወተዓላ ከዚህ አይነት ነገሮችን ነጃ ይበለን። ሀጃችንን አላህ ሱብሃነሁ ወተዓላ እንግዲህ ያሳክቶ በሀገራችን ተብቃቅተን የምንኖር ያድርገን ማለት ነው። እና በመጨረሻ የምለው ነገር ቢኖር የሀበሻ አሰሪዎች ነን ያላችሁ አላችሁ፣ ከብዙቱ ጥቂቶቹ በምታደርጉት ነገር በጣም ይሰማል፣ በጣም ይሰማል ማለት ነው። እና በተለይ በየትኛውም ሀገር ትንሽ ራሳችሁ ከፍ ሲል ያላችሁበትን አትርሱ ማለት እንወዳለሁ። ምክንያቱም ሰራተኛ ከቀጠራችሁ ወላሂ የሰራተኛ ሀቅ በነገራችን ላይ በጣም ከባድ ነው። የሰራተኛ ሀቅ ከባድ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ፋጢመትን ስራ በዝቶብኛል ያ ረሱልላህ ሰራተኛ መቅጠር ፈልጋለሁ ስትላቸው እኮ ልጄ ሆይ የሰራተኛ ሀቅ በጣም ብዙ ነው፣ ከባድ ነው። ያንን ሀቅ ደግሞ ከፍለሽ ከጨረስሽ እሺ፣ ያንን ግን እንትን ካላልሽ ግን ያንን ሁሉ የሚጠቀልልልሽ ዱዓ ዚክር እንድታደርጊ እመክርሻለሁ ብለው ምክራቸውን ለገሷት ማለት ነው። እንግዲህ አስታውሱ፣ በእኛ አቅም እንግዲህ የሰራተኛን ሀቅ እንወጣለን ብላችሁ ታውቃላችሁ፣ ታምናላችሁ? ውዱ ነብያችን ራሱ ለውዱ ልጃቸው ራሱ እንደሚከብድ ነገር አለ። ስለዚህ ያንን ንግግር ደግሞ ለእኛም ደርሷል ማለት ነው። ለፋጢማ ረዲየላሁ አንሃ ወረዱአን ለሷ የተነገረው ሀዲስ ለእኛም ነው ማለት ነው። ስለዚህ ብላሂ አሌይኩም ሰራተኛ ከቀጠራችሁ በኋላ ሀቃቸውን ልትወጡ ይገባል። አደራ አደራ ማለት እንወዳለሁኝ። ያው ሰራተኝነትን ከገባንም በኋላ በስነ ስርዓት መስራቱን አንዘንጋ። ሰራተኛም አሰሪም ሁሉም ሰራተኛ ነው በነገራችን ላይ ማለት ነው። እና ራሳችንን ወደ ላይ ከፍ ማድረግ እንደሌለብን ራሳችንን እንጠይቅ ማለት ነው። ሀቃቸው የቤት እንትን የደሞዛቸው ምግብ በቃ ልጆቻቸው ሲበሉ ማብላት አለባቸው። ከበላችሁ even ካላችሁ አልብሷቸው፣ ችግር የለውም። አንዳንዴ surprise አድርጓቸው ሰራተኞቻችሁ ማለት ነው። እና ኢትዮጵያውያን አሰሪዎች ማለት ነው። ኢትዮጵያዊ አሰሪ ነኝ እንደፈለግኩኝ አድርጋታለሁ አንድ ሰራተኛ አይነት የሚለው ቃል አክሽፉትና እንደ ራሳችሁ ቁጠሩት ማለት እንወዳለሁኝ። ይችን ቪዲዮ like፣ share፣ subscribe አድርጉ። ለሁሉም እንዲደርስ share አድርጉ። ወዳችኋለሁ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።